وإن إلياس لمن المرسلين إذ قال لقومه ألا تتقون أتدعون بعلا وتذرون أحسن الخالقين الله ربكم ورب آبائكم الأولين فكذبوه فإنهم لمحضرون.
አሰላሙ አለይኩም ሁሴን።
وعليكم السلام ورحمة الله وبركاته። እሺ።
እንትን ተየሙም ላይ ጅዳር ላይ እንዲህ እየነኩ ተየሙም ሳያረጉ አድርጌ ነበር አይቼ ነበርና እንዴት ነው እሱ?
ምን ላይ?
ግድግዳ ላይ እንዲህ አድርገው እጃቸውን መታ አድርገው ሲያረጉ።
Okay፣ እንትን ያላገኙ ሰዎች፣ ውሃ ያላገኙ ሰዎች፣ አዎ፣ ውሃ ይቅርታ፣ አፈር ካላገኘህና ወቅቱ ሊወጣብህ ሊያልፍብህ ከሆነ ችግር የለውም። የዛ ነው።
እሺ፣ ሁለተኛ ጥያቄ ደግሞ ሰውየው ስም ብቻ ጠርቶ አሰላሙ አለይኩም ይላል። እንግዲህ ሶስት አራት ተቀምጠን የአንድ ሰው ስም ጠርቶ ማለት ነው። እኛ ግዴታ ይሆንብናል መመለስ?
አዎ። ከቂያማ ምልክቶች አንዱ ይሄ ነው። ከቂያማ ምልክቶች መካከል ሰው የሚያውቀውን ሰው ለይቶ ሰላም የሚልበት ጊዜ ይመጣል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ጉድ እኮ እ? አንድ ሰው የሆነ ሰዎች ጋር ከደረሰ አሰላሙ አለይኩም ይበል። ነቢያችን ሰለላሁ ዐለይሂ ወሰለም ليسلم الماشي على القاعد፣ የሚሄድ ሰው በተቀመጡ ሰዎች ላይ ሰላምታን ያቅርብ ብለዋል። ሰላሙ አለይኩም ብሎ እንትን ማለት አይ።
እሺ፣ ሌላ ደግሞ አስተያየት እንደው የቁርአን እንትን ፕሮግራም ይዘህልን ብንማር ካንተ ተፍሲር የሆነ አንድ ሰዓት ወይ 30 ደቂቃ እንደው በቀን ሰተህን።
ኢንሻአላህ ኢንሻአላህ።
ሹክራን ሁሴን።
ሁሱ ወንድ ልጅ መገረዝ በሸሪያ አዎ አለበት፣ መገረዝ አለበት። ነቢያችን ሰለላሁ ዐለይሂ ወሰለም خمس من الفطرة ومنه الختان አሉ። አምስት ነገራቶች ከተፈጥሮ ግዴታዎች ናቸው። ከእነርሱም መካከል አንደኛው መገረዝ ብለዋል። እሺ ኤልያስ ጥያቄ አለ? እሺ ድምፅ እንዴት ነው ወአለይኩም ሰላም። ድምፅ እንዴት ነው መለማመድ የሚቻለው? ድምፅ እንዴት ነው መለማመድ የሚቻለው? ድምፅ ወሳኝ ነገር ነው። አ?
ሰላም አለይኩም። አሰላሙ አለይኩም እሱ
ወአለይኩም ሰላም። ወአለይኩም ሰላም። ደህና አልሐምዱሊላህ።
አይሰማም?
ይሰማል።
እንዴት ነው?
ደህና ነኝ አልሐምዱሊላህ።
እንትን ነበር ጥያቄ።
ና
ሐዲሶች ማለት ነው። የሆነ ልጅ ነው የላከልኝና ደኢፍ ሐዲሶች አሉ አይደል?
አ።
እነሱ ተቀባይነት የለውም። ግን የሆነ ክርስቲያን እንትን እያለ እየፈሰረ ነበር። ረሱል ላ ሰለም ከተወለዱት እንትን ጀምሮ ማለት ነው። የሆነ ገጠር ላይ ሲሄዱ መላኢካ እንትን መጥቶ ልባቸው ላይ እንትን አድርጋቸው ነበር። ከዛ ግን እሱ ሌላ ነገር እንትን አድርጎ እየፈሰረ ምናምን ነበርና ለዛ ነው።
ምን ብሎ ተናገረ?
ሰይጣን ነበር እንትን ያደርጋቸው፣ ሰይጣን ነበር እንትን ልባቸውም እንትን ያደርጋቸው ምናምን እያለ ነበርና ለዛ ነው።
ሰይጣናሞች እና አንዴ ላሳየህ። መልአኩ ጅብሪል ዓለይሂ ሰላም ነው። ኑ ላሳየህ። የእነሱ ሰይጣን የሰይጣን መልእክተኛ ተሰጠ ጳውሎስ ነው። ጳውሎስ ራሱ ቃል በቃል እኔ የሚጎስመኝ የሰይጣን መልእክተኛ ተሰጥቶኛል ይላል። ቃል በቃል ኢየሱስ ክርስቶስን ሰይጣን ድብን አድርጎ ለ40 ቀን ያክል ፈትኖታል ይለናል። ሰይጣን አምላክ ነው ይላል ጭራሽ መጽሐፍ ቅዱስ። ይህን ሁሉ አሳያቸዋለሁ። አ? መጀመሪያ ግን ነቢያችን ሰለላሁ ዐለይሂ ወሰለም አሁን የጠየቀው ምን እንደሆነ ታውቃላችሁ? ታሪኩ ነቢያችን ሰለላሁ ዐለይሂ ወሰለም ገና በ3 ዓመታቸው ሕፃን ሳሉ መልአኩ ጅብሪል ዐለይሂ ሰላም ከአላህ ዘንድ ተልኮ ሰይጣን ነው ብለው ይናገራሉ ቅዱሳኖች። መልአኩ ጅብሪል ራሱ ቃል በቃል ጅብሪል እንደሆነ ላሳያቸው ነው። ጅብሪል ራሱ መጥቶ ልባቸውን ቀዶ ቀልባቸውን አውጥቶ ከጀነት ይዞ በመጣው የወርቅ ጥስት ከዘምዘም ውሃ ከዚያ አድርጎ አጠበና በዚያ ላይ የምትገኘዋንም ጥቁር ያኔ የተላመጠች ስጋ ምታክል ደም እሷን መንጭቅ አድርጎ መልአኩ ጅብሪል ምን አለ? يا محمد هذا حظ الشيطان منك፣ ሙሐመድ ሆይ እነሆ ሰይጣን በአንተ ላይ ሊኖረው የሚችለው ድርሻ ይህ ነበር፣ ከወዲሁ ተነስቶልሃል ይላቸዋል። አላሁ አክበር። ገና ሕፃን እያሉ ነው፣ ነቢይ ሳይሆኑ በፊት ሰይጣን የሰው ልጆችን የሚያስተው ነገር በእርሳቸው ላይ ምንም አይነት አቅም እንዳይኖረው ተመንጭቆ ተጥሏል። ከልጅነታቸው ጀምረው ነቢ ሰለላሁ ዐለይሂ ወሰለም በአላህ ላይ አመፅን አላደረጉም። ሰይጣን በእርሳቸው ላይ አቅም እንዳይኖረው የተደረገበት የሚደንቅ ክስተት ነው እሱ። ኑ ላሳያችሁ። ሐዲሱ መልአኩ ጅብሪል ራሱ እንደሆነ ላሳየ። ያ ሰላም ያ ሰላም። ሐዲስ ኑ ያና ሐዲሱ እዚህ ጋር አንደኛ ሐዲሱ ሶሒህ ነው፣ ضዒፍ ሐዲስ አይደለም፣ ሶሒህ ነው። ያው ይታያል። ሶሒህ ሙስሊም ላይ እናገኘዋለን 162፣ ሶሒህ ሙስሊም 162 ያ እዚህ ጋር እናገኘዋለን። ሐዲሱ ምን ይላል? ማን እንደሆነ እንመልከት። መልአክ ነው ወይንስ ሰይጣን ነው የሚለውን እናያለን። أن رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ صلى الله عليه وسلم ይላል። ይታያቸዋል አይደል? የአላህ መልእክተኛ ነቢ صلى الله عليه وسلم أتاه جبريل፣ ያው ቃል በቃል ጅብሪል እንደሆነ ላሳይ። ያ ይታያል።
አው ይታየኛል።
ማን ይላል?
ጅብሪሉ።
ጅብሪል፣ ጅብሪል ራሱ ጅብሪል ነው የመጣው። ሐዲሱን እንጨርሰው ምን እንደሆነ። أتاه جبريل፣ ጅብሪል ወደ እርሳቸው መጣ صلى الله عليه وسلم وهو እርሳቸው يلعب مع الغلمان ገና ከህፃናቶች ጋር እየተጫወቱ ሳሉ፣ ጨቅላ ሳሉ ማለት ነው፣ ህፃን ሳሉ ገና فأخذه ያዛቸውና فصرعه አስተኛቸው። فشق ቀደደ፣ عن قلبه ልባቸውን ቀደደና فاستخرج القلب ከዚያ ውስጥ ቀልባቸውን አወጣው ጅብሪል عليه السلام። فاستخرج منه علقة ከእርሷም ትንሽ የረጋችን ጥቁር ደም አወጣና فقال እንዲህ አለ፣ هذا حظ الشيطان منك ሙሐመድ ሆይ ሰይጣን በአንተ ላይ ሊኖረው የሚችለው ድርሻ ይህ ነበር አላቸው። አውጥቶ ያችን ጣላት። ثم غسله ከዚያም በኋላ አጠበው ቀልባቸውን في طست من ذهب ከወርቅ በሆነ ጥስት بماء زمزم ከዘምዘም በሆነ ውሃ። የወርቅ ጥስት ይዞ መጥቷል ከሰማይ። በዚያ ላይ የዘምዘም ውሃ አደረገበት፣ ቀልባቸውን አጠበው። ثم لامه ከዚያም እንደገና ከደነው። ثم أعاده في مكانه ከዚያ በኋላ ወደ ቦታው መለሰው። وجاء الغلمان يسعون إلى أمه እያለ ይናገራል። እና ይህ ሐዲስ ራሱ መልአኩ ጅብሪል ዓለይሂ ሰላም እንደሆነ ተገልጿል ማለት ነው።
መርሐባ። እንትን በእንግሊዝኛ ስለነበር ሆን ብሎ ዲኑን እንትን ለማድረግ ነውና።
ኧረ በእንግሊዝኛ ራሱ እንግሊዝኛ ትችላለህ? ላውጣለህ?
አዎ እሱማ ገብቶኛል። እንትን ለማለት ነው። አንድ ሌላ መልእክት እንትን አንተ የምታስተላልፈው የፈለግኩ ምን ማለት ነው? አንዳንድ ሰዎች አሉ እንትን ኢልም የሌላቸው፣ እዛ የሆነ ክርስቲያን ቤት ይገባሉና ያልሆነ ዒልም እንትን ሲጠየቁ በቃ በደንብ በትክክል እንትን አይመልሱም።
አሁን ደግሞ ሰይጣን ምን ያክል እንትን እንደሚላቸው ላሳይ። ቅዱሳኖች፣ ሰይጣን የጳውሎስ የሚጎስመኝ የሰይጣን መልእክተኛ ተሰጥቶኛል ይላል ጳውሎስ። ላሳይ። የሚጎስመኝ መጎሰም ምንድን ነው? በአላህ ወይ በቴስታ ነው የሚጎስመው ወይንስ ምንድን ነው? ጳውሎስ ምን ይላል? በዚህም በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል ጳውሎስ። ያው የሚጎስመኝ የሰይጣን መልእክተኛ ተሰጠኝ አለ ጳውሎስ። ጉድ እኮ ነው።
ሱብሃነላህ።
እንዲሁም ኢየሱስ ክርስቶስን ይፈትነው እንደነበር ለ40 ቀን እንደፈተነው ሰይጣን ብሎ አሳያቸው። ለ40 ቀን ያክል ፈትኖታል። ሉቃስ ወንጌል ምዕራፍ 4 ያው ኢየሱስም በመንፈስ ቅዱስ ተሞልቶ ከዮርዳኖስ ተመለሰ። በመንፈስም በምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። አራት ነጥብ ይታያል። ለ40 ቀን ያክል ዲያብሎስ እንደፈለገ ፈትኖታል። ይህ ነው። ነቢዩ ሰለላሁ ዐለይሂ ወሰለምንስ ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ና አንቀው ሊገሉት እንደነበረ ሰይጣንን ላሳያችሁ። አይደለም ሊፈትናቸው፣ ፈኸነቀሁ ያኔ እንቅ አድርገውት ነበር፣ ሊጨርሱት ነበር፣ ሊፈጽሙበት ነበር። የእኛ ነቢይ ማለት ነው። ሰይጣን ተገልጦ አይደለም ሊፈትናቸው ለ40 ቀን እንቅ ነው ያደረጉት። እንቅ እንደዚህ ነው ያደረጉት። እንደዚህ እንቅ አድርገው ማለት ነው። ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም። ያና እዚህ ጋር ያና ሐዲሱ እዚህ ጋር አቡ ዳውድ 699 ላይ ታገኙታላችሁ። ምን ይላል? ለው ረአይቱሙኒ ባያችሁ ይኖሩ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ወኢብሊስ እኔና ኢብሊስን ምን ሲሆኑ ነቢ ሰለላሁ ዐለይሂ ወሰለም ከኢብሊስ ጋር ያው ለው ረአይቱሙኒ ብታይ ኖሮ አሉ፣ ወኢብሊስ ኢብሊስም አሉ፣ ፈአህወይቱ ቢየዲ በእጄ እንዲህ ያደረግኩበት አሉ። ያኔ አንገቱን እየያዙት በአካል ተገልጦ ማለት ነው። ፈማ ዝልቱ አኽንቁሁ እሱን ከማነቅ አልተወገድኩም አሉ። ያው እንቅ አደረጉት። ያ ጀማዓ ሰይጣን ተገልጦ ለእርሳቸው በእጄ አነቅኩት አሉ። ሐታ ወጀድቱ በርደ ሉዓቢሂ በይነ ኡስበዐይ ሃተይን በጣም ከማነቃቸው የተነሳ እንደዚህ አንገቱን ያኔ የአንገቱን ቅዝቃዜ በእጄ ላይ እስካገኝ ድረስ አሉ። በጣም አንቀውት። الإلهام والتي تليها ولولا دعوة أخي سليمان እንደው የወንድሜ ሱለይማን ዱዓ ባይኖር ኖሮ አሉ لأصبح مربوطا بسارية من سواري المسجد ከመስጂዱ መካከል በአንዱ ምሰሶ ላይ ከምሰሶቹ መካከል በአንድ ምሰሶ ውስጥ ከዚያ ላይ አስሬ ላቆየው ነበር አሉ። የማን መሳለቂያ ሊያደርጉት ነበር? ነቢ ሰለላሁ ዐለይሂ ወሰለም ላስረው ነበር አሉ። ያው ሰይጣን ሊታሰር ነበር። ነቢ ሰለላሁ ዐለይሂ ወሰለም ሊያስሩት ነበር። ያው لأصبح مربوطا ማለት የታሰረ ላደርገው ነበር፣ ሊቀጡት ነበር። እርሳቸውን ሊፈትን ምናምን ተጋረጠ፣ ከፊታቸው ብቅ አለ። እንቅ ነው ያደረጉት። ከዚያ መስጂድ ይዘው ሊያስሩን ነበረ። ከዚህ ኢየሱስ ክርስቶስን እስከተባለ እና ድብና አድርጎ ፈተነው ይለናል። ያው ምን ይላል መጽሐፍ ቅዱስ ላይ? 40 ቀን ከዲያብሎስም ተፈተነ ይላል። ወደ ፈለገበት ቦታ ሲወስደው ነበር ኢየሱስ ክርስቶስ። ተመልከቱ፣ ይኸው በእነዚህም ቀኖች ምንም አልበላም፣ ከተጨረሱም በኋላ ተራበ ይላል። ዲያብሎስም የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ ሁን እያለ ምናምን እያለ ነው። ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው ይላል። እንደፈለገ ያዞረው ነበር ኢየሱስ ክርስቶስን። ነቢ ሰለላሁ ዐለይሂ ወሰለም ቀልድ የለም እዚህ ጋር እንቅ ነው ያደረጉት። እንዳነቁት ቃል በቃል ያው ኢብሊስ ዲያብሎስን አነቅኩት ብሎ ይናገራሉ። እንቅ ነው ያደረጉት። ሊያስሩት ሁሉ ነበር እዚህ ጋር አጨናነቁት። መፈናፈኛ አልሰጡትም። ولولا دعوة أخي سليمان لأصبح مربوطا بسارية من سواري المسجد يتلاعب به صبيان المدينة የመዲና ህፃናቶች እንዲሳለቁበት እንዲጫወቱበት ላደርግ ነበር አሰሪ አሉ። فمن استطاع منكم ألا يحول بينه وبينه القبلة فأحد فليفعل። እና ይሄንን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም ቅዱሳን። እሺ።
ጀዛከላህ።
ሰላም አለይኩም።
ይቅርታ።